ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳዬ ደግሞ ከጅጅጋ ድረስ ተጉዘው የመጡ እናታችን ወይዘሮ አስናቀች ደምሴ ናቸው። እንግዲህ የሚገርም ምስክርነት ነበር በመጀመሪያው ክፍል ያካፈሉን። እንደው እንዲህ አይነት ታሪክም ሰምተን አናውቅም። ስለዚህ በጣም ይገርማል። መጨረሻው ምን ይሆናል? እስቲ ካቋረጥኖት ወደ ሰፈሩ ተመለሱ። ከዛ
በቃ ጸጉሬንም አጣው። ከዛ እያሯሯጠችኝ መለሰችኝ። እዛው ሰዎቹ እነኚህ ማታ እንደዛ ያሉ ሰው መጀመሪያ ውሃ ያጠጣችኝ ሴት እሷ ቤት ነው የወሰደችኝ። ገባውባት ዝም ብዬ ጥልቅ ብዬ ገባው። ውሃ ጠጡኝ አልኳቸው። ወይም የትላንትና እብድ መጣች፣ የትላንትና እብድ መጣች አለች። እዛ ውሃ ወተት ስጫት፣ ወተት ስጫት አለ ሰውዬ። ወተት በኩባያ ሞልታ ሰጠች እንጂ አድርጌ ጠጣው። እስቲ የምበላ ነገር ስጣት፣ የአንገቴ ላይ ነጠላው አለ፣ የምበላ ነገር ስጫት፣ ንፍሮ አለ አለችና እዚህ ላይ ያደረገችልኝ። ምጣድ አልሰማም፣ እንጀራ አልጋገርኩም። ይህም ቢብላ እዚህ ላይ አንገቴ ላይ እንደዚህ አድርጌ ተቀበልኳት። ከዛም በኋላ ዞር ስል ቆማለች ጎኔ። በትኜባት ሄድኩ። በቃ በላዋ ላይ በተንኩኝ። እኔ እሷ በቃ እሷ ካለች አይርበኝ አይጠማኝ፣ መንገዱ ምንም አይመስለኝ። አሁን ከዛ እየሮጠን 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 እዛ በቃ አሁንም ያ ልጅ እረደኝ ያልኩ ቤት እዛም መለሰች። እዛም ስደርስ ይኸው ትመልሳለች ብያለሁ አለ ሽማግሌው። ከዛም ወተት ሰጡኝ።
ማለት ያ ሰው ጠንቋይ ነበር ማለት ነው።
ጠንቋይ ነው። እንትን መጽሐፍ ገልጾ ነው የተናገረ። መጽሐፍ ገልጾ በቃ ውሃ ነው የምትፈልግላት አላ አታገኝ፣ ግን ታንገላታታለች እንጂ ትመለሳለች ስል እሰማለሁ። ከዛም በኋላ እዛም ጉራ አልኩኝ። ውሃ አጠጡኝ፣ ወተት ስጧት አሉ። ወተቴን ግጥም አድርጌ አሁንም ሩጫ እንደዛም እንዳሮጠችኝ ባልና ምስት አጎቴ ቤት ድሬዳዋ ትንሽ ቤት ተከራይቶ እንጨት እየሰበሩ ምኖሩ አሉ። ልክ እነሱ ላይ እንዲሁ እንዳሮጠችኝ እነሱ ላይ ወሰደችኝ። እነሱ ላይ ወሰደችኝ። ሳያዩኝ ሴትዮዋን እትዬ ገባነሽ ብዬ ስጠራት ቀና ስትል ወይኔ ትላንትና እኮ ሀገር አልቀራቸውም ፈለጋ ህዝቡ ከየት ነው የመጣ? ወይኔ ምን እንዲያደርገሽ አለች። እኔ ወይኔ ባይ ምን በስመ አብ ወልድ መንፈስ ቅዱስ ስሉ ትንሽ ትሮጥና ትስቃለች እሷ መንፈሷ ማለት ነው። ወደዛ ትሮጥና
በስመ አብ ወልድ መንፈስ ቅዱስ ሲባል ግን ትሸሻለች።
በስመ አብ ወልድ መንፈስ ቅዱስ ስሉ ትሮጣለች፣ ወደዛ ትሄድና ትስቃለች። አሁን መጥረቢያ ያሳየች። ከሰውዬ ላይ መጥረቢያ ተቀበይና ተሰኪባት ትለኛለች። አሁን ያ መጥረቢያ ለመቀበል ሰውየውን ስታገለው ኧረ ይሄ መጥረቢያ ልትወስድብኝ ነው መሰለኝ አለና ሰውየው ወረወረና ጥርቅም አድርጎ ያዘ። ታያዝን ከሰውዬ ሴትዮዋ ደበቀች ያ መጥረቢያ። ከዛ ሹል ድንጋይ ያሳየችኝ እዚህ አናቴ ላይ አሁንም እጄ ትክክል ኳ ሳረግ ደሜ እንዲህ ደሜ ፏ እስል ትስቃለች እሷ ቆማ መንፈሷ ማለት ነው። አሁን በቃ ያን ደሜን ሰውየው ደግሞ ደነገጠ። ጨርቅ ቀደደና አቀጣጥሎ ውስጡ ትፍ አድርግና ስር አደረገልኝ። ጭንቅላቴን አሰረ። እንዳው ይሄ እንግዲህ የድሮ የፋንታ ወልደ ማርያም አጥንት ምን ይለናል? እንዳው አለቃትም እንጨቱን የለቀምነውን አንቺ ብቻ ይዘሽ ሂጂ፣ እኔ እሷን እንደምንም ቤት አደርሳታለሁ ብሎ አሰረኝ እግሬን በረጅሙ። በቃ ይጎትተኛል እስሩ ሮጥ ሮጥና በቃ እሱንም ከፈለግኩ በቃ ታይዘን እንወርቃለን። እንደዛው እያደረገ ያን ጊዜ ወታደር ነበር እነኚህ ሚሊሻዎች ወሰደኝ። ወታደሮቹ ጋር ስወስደኝ እንዲህ መሳሪያውን ልቀበለው እታገለዋለሁ ለካ። ኧረ ታዲያ ብታብድ መግደል ነው እቺን ብሏል አሉ። በኋላ ነው የምነግሩኝ። እኔ በቃ እያሳሳቀኝ ብቻ ያ መሳሪያ ነው ከእጁ የምፈልገው። እዛ አይ አትምቷት፣ ቀጥታ አድርሱ ብሎ ሁለት ወታደር ለሰው እየተሰጠ አገዙት። እንዳውም ይዞ ስሮጥ ይይዙኛል። እንደዛ ቤት አደረሱኝ። አማቾቼ ቤት ደረስኩ። ከዛ አልሸሹም ዞር እዛ ስንደርስ ደግሞ ሴትዮ ገላይን አጠበችኝ፣ ምን አረገችኝ፣ ምግብም አልበላለኝ። ይዛኝ አጋንንቱ ቤት እዛ መንፈስ ቤት ወሰደችኝ። እዛ ወሰደችኝ። 7 ቀን እዛ አደርኩ። 7 ቀን ደግሞ ሌላ ቦታ ትደር ተባልኩ። አክስቴ ጋር 7 ቀን አደርኩ። ተመለስኩኝ ወደሱ ማለት ነው። ወደ ቤቴ ስመለስም ምንም በቃ እኔ 7 ቀን ምን እንደማደርጉኝ እዛ ወስዶ ይጠምቁኛል።
7 ቀን ምን ሰራችሁ?
የሆነ ቦታ ምን እንደምጠምቁኝም አላቅ፣ ይጫጨስብኛል፣ የሆነ ነገር ያደርጉኛል። እና በቃ እንደዛ እያደረጉኝ 7 ቀን አስቀመጡኝ። 7 ቀን ደግሞ አክስቴ ጋር አደርኩ። በ14 በ15 ቀኔ ቤቴ ገባ። ቤቴ ስገባ አሁንም ሰላም የለኝም ከሱ ጋር። ተነስቼ በቃ አሁንስ ይገዳደላሉ እነኚህ ልጆች እንዴት እናርግ ብሎ ሲጨነቁ አክስቴ ያለች ኤረር ሙሉት ሀገር በቃ አክስቷ ጋር ወስዳትና እዛ ጠበል ትከታተል ብላ አክስቴ ወሰደችኝ ጠበል፣ እዛው አክስቶቼ ጋር ቀረው ማለት ነው። ኤረር ጎታ የሚባል አለ። እዛው ቀረው፣ እዛው ተቀመጥኩኝ። እዛው በቃ ስራም እየሰራው ምን እያልኩ ስኖር ስኖር ልጄንም አሳደግኩ። ከዛ እንደገና ደግሞ ሁርሶ ገጠር ፕሮጀክት የሚባል አለ። እዛ ስራ ገባሁ። እዛ ስራ እየሰራው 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 እዛም በቃ ጭንቀት ነገር ያመጣብኛል። በቃ ችግር ነው ብቻ እንደዛው እያልኩ እያልኩ ከጦሩ ጋር ደግሞ የት ሄዳለሁ? ጫካ ገባሁ። በቃ ከጦሩ ጋር እንዲሁ ሲሄድ ስሰራ ስመለስ መንፈሱ ለካ እየባሰ እየባሰ መጣ። ከዛ እንዲሁ ስል ልጅም እወልዳለሁ ደግሞ ራሴ ነው የማሳድገው።
ሁለተኛ ሌላ ልጅ?
አዎ፣ ሌላ ልጅ ወለድኩ ደግሞ። አሁን በቃ ባለቤቴ ብኖርም አልቀመጥም፣ አልፈልግም አልኩ እኮ፣ በቃ አያስፈልገኝም።
ማለት ባለቤቶት አብሮት ነበር?
ልጅ ግን ያድጋል። ወለድኩኝ። ልጁ ሚስ ቤት አደገ ስንል እንደገና ደግሞ ጅጅጋ መጣሁ። ጅጅጋ በቃ ያመኛል፣ እስቲ ቆይ ልወቀው ይሄን ነገር ብዬ ጅጅጋ ስመጣ መንፈስ ቤት አሳዩኝ። አሁን እንደዚህ የማደርገው መንፈስ ነው፣ ይሄን በቃ ያረጋጉልሻል ተባለ። እንትን ለካ ሌላ ሊጨምሩብኝ ነው። ተነስቼ ልጅም ወልጃለሁ ብያለሁ። አሁን ስንት ልጅ አለኝ? አንድ ሴት ሁለት ወንድ ወልጃለሁ። ምወልደውም ያው ትዳር ይዤ ሳይሆን እንዲህ በቃ ከትዳር ጋር በተአምር አስቀምጠኝ።
በቃ ከባለቤቱ ጋር
አዎ በቃ እነሱ ይጓጓሉ፣ ልጆቻቸውን ይፈልጋሉ፣ እኔ አልቀመጥም። ከዛ እንደዛ ስል ተነሳውና ጭራሽ አጋንንት ቤት ገባውለት ገባው። እዛው ቁጭ አልኩኝ። በቃ አሁን እንደዚህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው አሉ። ጨሌ አርጌ አሉ። የራሴን ጨሌ ያስገዙኝ፣ የእናትሽ ጨሌ አለ አሉ። አመጣው አረኩ። ምንም ጤና የለኝም እኔ። ከዛም በኋላ አሁን ምን ላረግ ይሻለኛል? በቃ ጫካ ሲሄድ ያመኛል፣ እዛ ቤትም ሲሄድ እስቲ ቁጭ በይ ይረጋገጥ ይላሉ። ከስራዬም አርፌ ቁጭ እላለሁ። እንግዲህ እንደዛው ስል ልጆቹም ያድጋሉ፣ እግዚአብሔር ይመስገን። እኔም እንደዛ ስል አራት ልጅ ሆኑልኝ ልጆቼ። እንደገና አሁን ያ የድሬዳዋ እዛው ቀርቷል፣ አባቱ ወሰደ። መጨረሻ አክስቴ ወሰደች፣ አሳደገችው። አሁን እነኝን እዬ በቃ ስኖር ስኖር መጨረሻ አንዷን የወለድኩት ከሱ ጋር እንዳውም ተስማምተን ቁጭ አልኩ። ደህና ቁጭ እንዳል በቃ መታመም ነው መታመም ነው። ጦሩም ተነስቶ ወደ ሰሜን፣ ይሄ ሰሜን ያን ጊዜም አለ፣ ወደ ሰሜን ጥርግርግ ብሎ ጦሩ ሄደ። እሱም ከጦር ነው ሄደ። አሁን ማንን እየቀረው? ሁለት ሴት ልጆቼን እየቀረው፣ አንዱ ወንድ ደግሞ አባቱ ወሰደብኝ። ይሄም ደግሞ አክስቴ ጋ ነው። አሁን ስንት ነው? ሁለት ሴት እየቀረው። በዚሁ መሀል ያመኛል። በቃ ጭራሽ ገባው እዛ አውሊያ ቤት ገባው። እስቲ ይረጋገጥልሽ፣ አንቺ እኮ እንደዚህ ሆነሽ እንደዚህ ሆነሽ ነው ስለምትሯሯጪ ነው። ቁጭ እኔ ዛፍ ላይ ይሰቅለኛል ስፈልግ፣ አንደበቴን ይይዘኛል፣ እንደፈለገ ያደርገኛል። እና እሳደባለሁ። እኔ ደግሞ ምን ታዳ እሺ ያድንሻል ብላችሁ እንዲያርጊ አርጊ አረክ ሁሉ ነገር ንብረቴን ጨረስኩ። ከአንገቴ ወርቅ አውልቄ እስከምሸጥ ድረስ አረኩኝ። ምንም አላየሁም። ምን እሺ ምንድን ነው መፍትሄው ንገሩኝ እላቸዋለሁ። አልፈራቸውም። ሰው ይንቀጠቀጣል፣ እኔ አልፈራም። አሁን እጄ ትያዬ ንገሩኝ፣ እኔ ለምንድን ነው እንደዚህ የማደርገኝ ያልኩላት እንግዲህ ቁርጤን አውቄ ነው። ወስዶ ፊታቸው እንዴ ይሄ እግሬ ወደ ሰማይ ጭንቅላቴ ወደ ምድር ያደርገኛል፣ እዛ ያስጨፍረኛል። በኢየሱስ ስም። አሁን ከዛ እንደዛ ሳረገኝ ሳረገኝ መጨረሻ ጌታ ልመጣ ነው እንግዲህ። አሁን ገበያ በቃ አሁን 4 አመት እንደዚሁ በከንቱ ጨረስኩ። በዛ በአውሊያ ቤት ማለት ነው። እሄዳለሁ፣ ንብረቴን እሰጣለሁ፣ እሰራለሁ፣ አምጥቼ ለነሱ ነው፣ ልጅም አሳድጋለሁ። ከዛም በኋላ ገባውና ጭራሽ ስብስብኝ ግቢ አሉ። እዚህ ገብተሽ ይረጋገጥልሽ፣ ይሄ አያት ቅድመ አያትሽ ነው፣ በደንብ አልተረጋገጠም፣ ለዚህ ነው ይላሉ። እኔ ውይ እያደረገ እንጨት ላይ ይሰቅለኛል ስፈልግ፣ እንደፈለገ ያደርገኛል። በቃ ማልቀስ ነው እድሜን በለቅሶ በቃ። መጨረሻ ላይ እሳቸው ጋር ገብቼ 7 ወር አገለገልኩ በነጻ፣ ምንም ስሙኒ ሳላገኝ። ጭራሽ በቃ አሁን ጌታ ተመሰከረልኛ።
ማን ነው የመሰከረው?
ልጅቷ ጓደኛዬ ነች። ድሮ ኮተን ድሬዳዋ አብረን ሰርተናል። አሁን በቃ አስናቅዬ በእናትሽ እኔም ይሄው የአያቴ ቅድመ አያቴ የአብዮ አብዮ የምትባል ነች። እኔም ከዛ ቤት እግዚአብሔር ረድቶኝ ጌታን አገኘው። የ3 ወር ብላቴና ነች እና ጌታን ተቀበይ፣ ሂጅ ከዚህ ቤት ጌታ ሌላ ጌታ አለ እንዴ እላታለሁ። ኢየሱስ ጌታ አቦ ይህን ስም አትጥርብኝ ብዬ በጥፊ ነው የምመታት። አሁን መጨረሻ እንደዛ ስንል ይህን ስም ከጠራሽ አልመጣምሽ፣ ምንድን ነው እንደዚህ የምትይኝ? ደግሞ ቤት ሄጄ አላርፍም። አረ ኢየሱስ ማለት ምን ማለት ነው እላቸዋለሁ። አይጠራም እዚህ ቤት ይሉኛል።
አሀ፣ እዛ ጠንቋዩ ቤት።
እዛ ጠንቋዩ ቤት፣ ጠንቋዩ ቤት ነው እኮ ያለሁት። 7 ወር በነፃ ገብቼ እዛ ነው የማገለግለው።
እና እዛ ቤት ኢየሱስ አይጠራም።
አይጠራም። ታዲያ ምንድን ነው እያልኩ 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 እሷን በጥፊ እየመታኋት እየሄድኩ ደግሞ መሄዴን አልተውም። እሷ ጋር እሄዳለሁ፣ በጥፊ ትመታለች። እሷ ደግሞ ይሄን ስም መጥራት አትተው። መጨረሻ ላይ በቃ አታኮርፍም።
አታኮርፍም። እሷም
አስናቅዬ አይዞሽ ድሮ አብረን በበላ እንዲህ እሷ እኔ የሀረር ኦሮመኛ እችላለሁ፣ እሷ የሸዋ ልጅ ነች፣ የሸዋ ኦሮመኛ ትችላለች። በዚህ ተግባብተን ማንም አንቀርብም። ሁለታችን በኦሮመኛ ስለምናወራ ኮተኒ ውስጥ ምሳችን አብረን ነበረ የምንበላው። አስናቅዬ ድሮ አብረን በበላ ነው እንደዚህ ሆንሽ ወይ እህቴን ትላለች። በቃ ሰው አልመስልም እንግዲህ አሁን በዚህ መሀል በቃ ከስቼ ከስቼ አሁን ውበቱ የክርስቶስ ነው እና ይሄ ልብስህን ነው የምመስለው። በዚህ ሁሉ ጋር እንዲህ እስከሚሆን ድረስ ጌታ ከኔ ጋር ነበረ። አሁን መጨረሻ ላይ በቃ በጥፊ መታታለሁ። ምን እላለሁ? እሷ ምንም አትለኝም። በቃ እሺ ትለኛለች አስናቅዬ እንደፈለግ። እኔ ግን መናገር ወደኋላ አልልም። ውጪ ነይ እኔ ጋ ልጆችሽን ይዘሽ ያለሽን እቃ ይዘሽ ነይ ታይ እባክሽን ደግሞ ምን ታወራለህ? ይሄን እያወራሽብኝ እያልኩኝ ስልስል መጨረሻ አንድ ቀን እየሄድኩ ሰው በዚህም ይሄዳል፣ በዚህም ይሄዳል፣ መንገድ ይሄዳል። እኔ ኤሌክትሪክ ለቀቀብኝ መንገዱ። ኤሌክትሪክ በቃ ጠቅ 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 ያደርገኛል። ዛሬ ምን ይሻለኛል? ቆስቲ በዚህ ልሂድ፣ በዚህም ስሄድ ጠቅ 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 በቃ ዙሪያዬን መሄድ አቃተኝ። ገዝቼ እቃ ከእሷ ጋር መምጣቴ ነው። ድንች ምናምን ነው የሚሸጠው። ያን ገዝቼ እየመጣው ነው እንግዲህ አሁን ወደ ቤት ነው የምሄደው። በየት ልለፍ? ኤሌክትሪክ በቃ ሰው ወዳም ወዲህም ወዲህም ይሄዳል። እኔ በዚህ ስሄድም ኤሌክትሪክ በዚህ እንዲህ ናትና እቺ ቡዳ ልጅ ምን አባቷ ነገረች። ይሄን የምትነግረኝ ነገር ነው እንደዚህ እያደረገኝ ያለው እንጂ ሌላ ነገር አይደለም ስል ኃይል ነገር ተቆጣጠረኝ። ውስጤ ገባ የሆነ ነገር እንዲህ ናትና ብዬ ንድድ ብሎኝ በቃ እሳደባለሁ። ያን ጊዜ ችግር የለም። ከዛ ውስጤ ሰው አይደለም ከውስጤ ሂጅና አለኝ የወንድ ድምፅ። ደነገጥኩኝ። እንዲህ ዛሬ ደግሞ ምንድን ነው? ሂጅና እሷ የምትልሽን አስተውለሽ አዳምጠሽ ነይ፣ እኔ አሳልፍሻለሁ። ይችን የተናገረኝ ለካ ኃይል ድሮ እግዚአብሔር ተቆጣጥሮኛል። ከዛ ብቻ ተመለስኩኝ። እኔ አልኳት ስንቅዬ አሁን አልመታሽም፣ እንደዛ አልመታሽም፣ ግን ያን ስም አትጥሪ። አሁንም እንደዚሁ በእናትሽ ይኸው መንገዱ አላስኬድ ብሎኝ ኤሌክትሪኩ ይዞኝ እንደዚህ አድርጎኝ ማለፊያ አጣ እኮ። ከዛ ከውስጤ ነው ሂጅና አዳምጭና ነይ ብሎኛል። እስቲ በስርዓት እንደዚሁ ንገሪኝ አልኳት። ኢየሱስ ጌታ ነው ብላ ዘለለች። እኔ የምጠላ በቃ አሁን እንደ በፊቱ አይደለሁም፣ ረጋ ብያለሁ። ኢየሱስ ጌታ ነው ብላ ዘለለች።
አሜን።
አስናቅዬ አለች ወይ በቃ አሁን መምታትም ፈራሁ። ስሚ አለችኝ፣ አሁን ብቻ ከዛ ቤት ብቻ ልጆችሽን ያለሽን ይዘሽ ነይ፣ እኔ በቃ እኔ ጋር ትኖሪያለሽ። ቤት ክራይ የለሽም። ክራይ ነው እንግዲህ የምኖረው፣ ይሄ ሁሉ ሲሆንም ክራይ ነው የምኖረው። ከዛ ነይ አለችኝ። በቃ አሁን ቀጥ ብለሽ እኔ ጋር ነይ። እኔ በቃ ከልጄ ጋር አንድ ልጅ ነች አለች። ከልጄ ጋር ልጆችሽን አንቺ ሰው እስከምትሆኚ ድረስ አለችኝ። እኔ አለሁ አለችኝ። አሃ ተስፋ ነው ይሄ። እሺ እንግዲህ አሁን እኮ ከተረገምኩኝ እዛ ቤት ይረግሙኛል። ስወጡ አያለሁ። በእርግማን ነው የማስወጣቸው ታጥፍቶ የወጡትን። አሁን ብወጣ እኮ ይረግሙኛል። እኔ ታዲያ ምን ይሻለኛል? እኔ ተረግሜ መውጣት አልፈልግም ስላል ሰይጣን ረገመሽስ? እንዴ ሰይጣን ትያለሽ ነው በጥፊያው ምችል ድርግም በቃ ተያይዘ።
ያ አሁን ደርሶ ትልቅ አምላክ ነበር።
አዎ ረገረ ከሱ ውጪ እኛ አምላክ አናውቅም። ያው እግዚአብሔር እግዚአብሔር ነው። እኔ ጌታ ኢየሱሴን በእውነት በህይወቴ አላውቅም። እንደዚህ በቃ እንደ ከፋራ ንፍሮ አሁን የጌታ ኢየሱስ ክርስቶስ እንትን ብሎ እኮ ጉልባን ይቀቀላል። ሲቀቀል እማ ይሄ ምንድን ነው ስንላቸው ይሄማ የጌታችን ንፍሮ ነው ትለናለች እንጂ ጌታዊቱ ሞቶስ ወዴት አላውቅም።
ስለ እውነት አይ እናቴ ድሮ ልጅ ሆኜ ማለት ነው።
እዛ ቤት ነው ንፍሮ ዘጠንቋዩ ቤት?
እና አናቅም ማለቴ ነው። የጌታን ስም እንዲህ ክርስቶስ አዳኝ ከምን እንደተወለደ አላቅም። ስለ እውነት እግዚአብሔር እግዚአብሔርን አውቃለሁ። የፈጠረኝ እሱ መሆኑን አውቃለሁ። ሌላ የማውቀው ይሄ ነው። ለእኛ እግዚአብሔር ደግሞ ከእግዚአብሔር በታች መንፈስ ቤት ነው ዋናችን እና እዛ ነው የምንሄደው። የህዝብ አይነት ነው እኮ የምታየው እዛ እንዲህ።
እዛ የሚመጣው።
ከዛም በኋላ ተነሳንና እንደዛው ስንል አሁን ህዳር ሚካኤል ደርሷል። የህዳር ሚካኤል እንግዲህ ይታረዳል። ለወይፈን ለአማራ፣ ለሙስሊሞች ደግሞ ሁለት በግ ይታረድና በሩዝ ይሰራል። ህዳር ሚካኤል የሚካኤል ቀን አሁን ህዳር ሚካኤል ደርሷል። ሰው ሽር ጉድ ይላል። እኔ ይሄን ይዤ ተነስቼ ገባሁልህ። አሁን እውነትም እንደ ዓለም ነግሪያት በጥፊ መትቻትን ብመጣ ተመልሼ ሲሄድ መንገዱ አሳለፈኝ። ሄድኩኝ ገባ ገብቼ ዝም ማለት ቻልኩኝ እንዴ? መለፍለፍ ራሴ መለፍለፍ፣ አንቺ ኢየሱስ ጌታ ነው አሉ። ምን ማለት? ኦይ ይሄ ነገር እዚህ ቤት አይጠራም። አሁን ደግሞ አንዷ መጣች። ኧረ በእናትሽ መስኪ በእናትሽ አንድ ጊዜ ብቻ ንገሪኝ፣ ኢየሱስ ጌታ ነው አሉ ያድናል አሉ። ምን ማለት ነው? ወይ ትልቁ ነገር እዚህ ቤት መጣ። ትልቅ ነገር እዚህ ቤት መጣ። አንቺ ራስሽ ተበላሽተሽ መጥተሽ እኛ ክንበታችን ታበላሽብን ነው። አንቺ ልጅ ወደዛ ከየት እንደዚህ በቃ ትልቁ ነገር ሄደ ቁጭ አለ። ትልቁ ነገር ምንድን ነው?
ትልቁ ነገር የሚሉት እነሱ ናቸው።
አዎና ኢየሱስ ለካ ትልቅ ነው፣ እውነት ነው። ትልቁ ነገር ያ እንዴ መንፈስ በደንብ ያውቃል።
ያውቃሉ ማለት ነው።
ወይኔ ኧረ ምን ይሻለኛል ትልቅ ነገር አለች። አዎ ቁጭ አለ ሄዶ ውስጥ ትልቅ ነገር ወጡም ስሰራ ትልቅ ነገር ሆነ። ወዲያ ወዲህ ስል ትልቅ ነገር ሆነ። ወጡን ሰርቼ ምሳ ሳይደርስ ሴትዮዋ እብድ ሆነች። እብድ ማንም አልነገራትም። ብነግሯት እናንተም ተሳስታችኋል ውጡ ነው የሚባለው። መንፈሱ ነገራት ለባለቤት ባለመንፈሷ።
ማለት ዋናዋ ሴትዮ።
ከዛ 6 ሰዓት አልሆንም ድሮ 6 ሰዓት ምሳ ተበልቶ ምን ብሎ እንትን አድባር መባል አለ። እዛ አድባር ስር ጨፌው ተጎዝጉዞ እዛ ቁጭ ይላሉ። በቃ እንደ ሕፃን ልጅ ነው ማሽመንሙኗቸው አላቸው። በቃ ለብቻ ምካድሟቸውም እሽሩሩ ምላቸው። አሁን እሳቸው እንደዛ እያሉ እብድ ሆነው ወጡ። እብድ በቃ ዋ ዋ ዋ እትያይ ምን ሆነች ዛሬ? ምን ሆነች? አረ ጉድ ነው። አረ ምን ሆነች? ማን ነው የሆነ ነገር ይዞ የመጣ እዚህ ቤት ተባለ። ይሄ እሷ ነች፣ እሷ ነች። ውሻ አረጉኝ፣ ተጠቋቆሙብኝ። ምን አሉ ምን አሉ ምን አሉ። በቃ ምንም ማድረግ አልቻልኩም። አበዱ ሴትዮ። አስወጡልኝ፣ እች ልጅ ከዚህ ቤት ብቻ አስወጡልኝ አሉ። እሺ ብዬ ወጣሁላቸው። ለጊዜ ወጣሁ። በልጅ ያለችኝ እሷ ጋር ሄድኩኝ። ሄድኩኝና እንደዚህ አሉኝ እኮ ወይኔ ለዓለም ፀሐይም አልሆነም፣ በቃ አንቺም እንደ ዓለም ፀሐይ ልትሆኝ ነው ብላ በልጄ ያለቀሰች። ለምን ያቺ ዓለም ፀሐይ ድንጋይ እዚህ ላይ ተሸክማ አጠፋች ተብሎ በዳዴ እንደዚህ ተሸክማ ሄዳ ምሕረት አድርጉልኝ እንኳን ስትል አልተደረገላትም፣ ገደላት መንፈሱ። አዎ ከዛ አሁን አሉ በቃ እንደዛ ልትሆኝ ነው አንቺ ምን አጠፋሽ ምናምን አሉ። አረ ኢየሱስ ጌታ ነው ብለውኝ ነው እኔ እንደዛ ሰምቼ ገባ። ሴትዮ አበደች አልኳቸው። ከዛ ስላት አይ ይሄ እኮ እዛ ቤት አይጠራም። አረ እንዳው ይሄን ትልቅ ነገር ማወቅ አለብኝ እኔ ተጨንቄያለሁ ለራሴ። አሁን በቃ እሺ አልኩኝ። ከዛ ገባሁ። ከገባሁ በኋላ እንደገና እሷ ጋር አደርኩና ጠዋት ሄድኩኝ። ጠዋት ሲሄድ እሺ እንግዲህ አሁንስ እንዴት ነው ማንም አስገባኝ። ደግሞ ትልቋ ልጄን እዛ ጥዬ ትንሿ ልጄ ነው የወጣው። ልጄም አለች ብዬ ሄድኩኝ። ሲሄድ አንድ ተደርጎለታል ተብሎ በቃ ውጪ ድርጅት ምሰራ ልጅ ነው ስራ ሰጠው ተብሎ ዙሪያውን በግንብ የሰራ ልጅ አለ። በእናትህ
እዛ መጥተው ስለት ይሰራሉ እና ነገር ሲደረግ ከዛ መጥተው አዎ።
ስለት ተስሎ ተደረገለት። በቃ ደንበኛ ስራ ገባ። ኃይለኛ ዙሪያውን በግንብ ቤት በግንብ ሰራላቸው።
እና ባለሀብቶችም መጥተው ገንዘብ ሲያገኙ ይመለሳሉ።
ኧረ ባለ ስልጣኖች ኧረ በኢየሱስ አሁን ከዛ መጥተው እሱ ገብቶ ለመነልኝ።
ባለስልጣኖችም።
እችን በዓል ብቻ ከኛ ጋር ጨርሳ ትግባ ትሂድ በቃ ትያይ እባክዎት ምሕረት አድርግላት አሉ። እሺ እች ከንቱ ጥሯት አሉ። ገና ገባ ስል ግንባሬን እንዳታይ ግንባራቸው ላይም እንዳለ የኔ ላይም እንዳለ አላውቅም። ከዛ ግንባሬን እንዳታይ አሉ። እሺ አንገቴን አቀረቀርኩና ጉልበታቸው ላይ ውደቅ ያሉ ወደቅኩኝ። ከዛ አሉ እንደዚሁ እንዳቀረቀርሽ ስሚኝ አሉ።
ስሙ አሉ። በእኔ ምትክ ድሮ ሌላ ሰው ተክቷል። ኩሽና ምሰራ እኔ ልጅቷ ሽንት ስለምሸና ክድመት አይሆንላትም። ሽንት ልጅቷ ስለምሸና ምግብ ብቻ ትስራ ተብዬ ምግብ የማበስለው በሽተኛ የማበስለው የባሰበት በሽተኛ ይበላል። ልጆች አላቸው ብዙ ልጆች፣ ለእነሱ አበስላለሁ፣ እንጀራ ጋግራለሁ፣ ወጥ ነው የምሰራው። እና ስሚ አሉኝ፣ ነይ አሏት። ያቺ በእኔ ምትክ የተተካችው ቂጣ ለምካዱም እነሱንም ደረደሯቸው። ቂጣ፣ ቆሎ፣ ቡና፣ ጫት አንድ ነገር እንዳይሰጣት ተባለ። አንድ እንጀራ ምሳ፣ አንድ እንጀራ እራት፣ ሰሃን አጠገቧ አስቀምጣችሁ ሳህን ላይ ያርጉላት። እች እርኩስ ይሉኛል። በምን እንደረከስኩ አሁን ረሳሁ። እንዳሁን በቃ ጠፋብኝ። ሴትዮዋ እንደዛ ሲሆኑብኝ አሁን ከዛ አንድ ጣሳ መጡ፣ ቁጭ አረጉልኝ። አንድ ሳህን መጡ። እንጀራው የሚመጣና እዛ ላይ ወጡ ተጨልፎ ለልጆች ምሳ ይሰጣል። እኔ አይርበን አይጠማን ተከለከልኩ። ሁሉም የተከለከልኩትን እግዚአብሔር ደግሞ ስር መንፈሱን በውስጤ ስር እያስጨፈረኝ የትም እንደዛ ማረገኝ። ይሄ እሺ እሳቸው ሰው ናቸው። የኔ አባት የት ሄደ? ምን ሆኖ ነው? ጠቋርስ ጠቋር ወሰን አብደል ብሎ ነው ያስገቡብኝ። የአያቴ ቅድመ አያት ነው አሳዳጊሽ ነው ብሎ እንደዛም አስጓራኝ የለም። እሱም ጠፋ። ቆይ እስቲ ሌሊት ማታ ልመጣ ይችላል። የለም፣ ጫትም የለም፣ ቡናም የለም።
ይፈልጉታል እንዲመጣ።
አሁን እኔ እፈልጋለሁ። እንዴ በቃ ያስና
የሚገርም ነው።
ከዛ በቃ ምንም የለም። ዝግት ዝግት አደረገኝ። ከዛ ምንም መጨፈርም የለ። በቃ አይኔን ብቻ ቁልጭ ቁልጭ አደርጋለሁ። ትንሽ ቤት ድሮም ተሰጥታኛለች ከነ ልጆቹ እዛ ነው የምኖረው። ከዛ አንድ ሄዳ እንኳን ይሄ ቧንቧ የውሃ ቧንቧ እንኳን እንዳትከፍት ተባልኩኝ። ሁሉን ነገር ተከለከልኩ። ቁጭ አልኩኝ ለ5 ቀን። ማታ ማታ እየተጠራው እረገማለሁ። እሷ ይላል፣ እሷ ይላል መንፈሱ፣ እሷን እዚህ ከተማ ውስጥ ቁስል በቁስል መተናት፣ እኔን ያየ ይቀጣ እዛ ቤት ነው የሆንኩኝ ብላ እዚህ ከተማ አዙረን አዙረን በስምንተኛ ቀን አፈር ካልከተትናት እውነት እኔ ሞቴ አይደለሁም ማለት የቤቱ ጌታ ተብሎ ያም ይመጣል ይረግመኛል። አምስቷን ቀን ጨረስኩ። በስድስተኛ ቀን ከፍት ታረደ፣ ምን ተባለ፣ ተበላ፣ ተጠጣ፣ ሲጨፍሩ ዋሉ። በቃ ሲጨፈር ዋለ። እኔ የለም፣ እኔ ቁጭ እዛች ከቤት አልወጣም እኮ ይሄ ሁሉ ሲሆን ከቤት አልወጣም። ለሽንት ብቻ እወጣለሁ፣ ተመልሼ እገባለሁ። ልጆቼንም አላስወጣም። በቃ እች እርኩስ ይሉኛል። ሰው ሁሉ ጠላኝ፣ ሰው ሁሉ ይጠቋቆምብኛል። በቃ ቁጭ ቤት ውስጥ አይከብደኝ። እንዲህ አረ ጌታ ወይ አንተ እግዚአብሔር፣ አረ በዚህ በኩል በቀዳዳ እንኳን ትንሽ ይኸኝና ከዚህ ቤት ብቻ አውጣኝ እችን እላለሁ። ሌላ የማውቀው ነገር የለኝ። ከዛም በኋላ በቃ ይሄ ሁሉ ሆነ። ልክ በሰባተኛ ቀን ተበል መጡ። በስድስተኛ ቀን መጡ እንደገና ያ አጥንት ልጄ እኛ ጌታ እንደዛ ብንፈራች ምድር ምን እንደምትሆን ጌታ ምስክሬ ነው። ያ አጥንት ተከሰከሰ። አርብ ዕለት ተቀቀለ። ቅዳሜ ጠዋት ያ ቅቤ ሐሙስ ዕለት ቅቤ ትቀባለህ። ያን ጊዜ ምበላ ምጠጣ ሁሉ ሲጨፍሩ ቅቤ ተቀብቶ ነው። ያ ቅቤ ተቀባ አንዷ ከቀረች በአናቷ ወቅቶ ነው ምደፋት። ያ አጥንት ተቀቀለ። ቅዳሜ ዕለት ማለት ነው። ቅዳሜ ዕለት ህዝቡ እንደዛው መጣ፣ ተበላ፣ ተጠጣ፣ ተጠገበ። ከዛም በኋላ ምረግሙትን መርገም ጀመሩ። መመረቁትን ቤታቸው መረቁ፣ ሁሉ ነገራቸው መረቁ፣ ሁሉ ነገር ተመረቀ። እንደገና ያጠፉትን እርግማን ገቡ። ከእኔ በፊት የወጡ ማለት ነው። ረግሞ ረግሞ እነሱን ወደ እኔ ዞሩ። አሁን መርገም ጀመሩ። ስረግሙኝ እትያ ያልኳቸው አሁን መንፈሱ የለባቸውም፣ በሰውነቶት ነኝ። ምን አለበት ይሄ ሁሉ እርግማንስ ለምን ምን አጠፋው? ሂጂ እግዚአብሔር ይርዳሽ ለአንቺ ያሉ ለእኔ ሳይሆን እነኚህ ህጻናቶች ያሳደጉት በእርሶ እጅ ነው የተወለዱ እነኚህ ልጆች ለእነሱ እንኳን ራርቶ ሂጂ እስቲ እግዚአብሔር ይቅናሽ ብትሉኝ ለአንቺ አሉ። ከአሁን ሰዓት ከዚህ ብቻ ከከተንበሬ ውጭ እንጂ ፍግም ብለሽ ከነድቃሎችሽ 10 ግሽ እምቢ አሉ። እሺ ያልኩኝ ሻንጣዬን ልጆቼን ያዝኩኝ። ወዴት ነው ያቺ የመሰከረችልኝ ልጅ ጋር ቀጥታ እሷ ጋር ሄድኩ። በቃ እዛ ገበያ ውስጥ ነበረች። እኔ ስሄድ ዘጋጋችሁ ዝግትግት አርጋ ወደ ቤት ይዛኝ ሄደች።
ጸጉሬ በላይ ላይ ድብዳብ የሚመስለው ነበናዬ በቃ ምን እንግዲህ አጋንንት ቤት የተቀመጠ ሰው ስናደድ ደም ነው ማስተፋኝ፣ ሰው መደብደብ ነው። በቃ ያን ሁሉ ይዛኝ ተነስተን ሄድን። 10 ሰዓት ሲሆን እዛ አጣጠበች፣ ልብሴን አጠበች፣ ቡና የተከለከልኩት ጠጣው፣ ምሳዬንም እንደ ልቤ በላሁ፣ እሷ እጅ ገባሁ። ከዛ ልጆቼንም አጣጠበች፣ የራሷ የልጆቿን ልብስ ቀያየረችላቸውና ሄድን ወደ church ማለት ነው።
ይሄ ስንት ዓመተ ምህረት ነው?
የዛሬ እንዴ ስንት ዓመተ ምህረት መሰለ? ወደ 29 ዓመቴ በጌታ ወደ 30 ዓመት ይሆናል ብቻ።
እሺ።
አሁን ከዛ ይዛኝ ሄደች፣ አጣጠበችኝ፣ በቃ ልብሴን ቀያየረች፣ church ይዛኝ ሄደች። በቃ church ይዛኝ ስትሄድ ፊት ለፊቴ ቆሞ ወንድም አብርሃም ይባላል፣ እያስተማረ ነው። ቤቱ ሰፊ ነው። እያስተማረ እያለ በቃ ሰውየው ራሱ ሌላ ነገር ሆነብኝ።
አሁን የመጀመሪያ ቀን ቤተክርስቲያን መግባቶት ነው ማለት ነው።
የመጀመሪያ ቀን በቃ ጌታ ቤት መሄዴ ነው።
የመጀመሪያ ቀን።
አዎ። አሁን ከዛ በቃ እሱ እዛ ለሌላ ነው ደህንነት መማረው አሉ ከነሱ ጋር፣ እኔም እዚህ ልጅቷን ለቀኩ። ከዛ እህት ያመመሽ እንዲ አለ የኔ ወንድም፣ በሩን ብቻ ከፍታ አስወጣኝ አልኩት። ወንድም አብርሃም የኔ ወንድም አስወጣኝ፣ ወይ አጅሬ አንተና አለ። በሳቅ ተሞላ መንፈሱ። ያን ሳቅ ወደ ጩኸት እያስቀጠለ ሶስቱ መንፈስ ከውስጥ የወጣ ወዲያው ቤት ሄድን። አካባቢው አንድ ነው። ሁለቱ ጨሌ ተቃጠሉ። ንብረቱ ሁሉ በቃ የጨሌ ጫቱ ጨርቅ ሁሉ ተቃጠለ። እኔ ነፃ ወጣሁ፣ ጌታን ተቀበልኩ። ይሄው ወደ 30 ዓመቴ በጌታ ማለት ነው።
አሜን። በጣም ደስ ይላል። በጣም ትልቅ ታሪክ ነው። ግን ምን ተሰማዎት ያኔ አሁን ልክ ጌታን ሲቀበሉት ውስጦት?
ጌታን አሁን በቃ መንፈሱ ጮ ጮ ከወጣ በኋላ ደስታ፣ ከዛ ተደሰትኩኝ። ከዛም በኋላም ያው ያለ ነገር ብኖርም ኢየሱሴን ይዤ መንፈሱም ብመላለስም እነኚህ ወንድሞቼ አሉ፣ እነኚህ ፓስተር መላኩ፣ ወንድም አብርሃም ከበደ፣ ጌታኔ ወልዴ ምባሉ እነኚህ በእኔ ላይ ዋጋቸውን የከፈሉ ወንድሞቼ ብዙም እህቶቼም ወንድሞቼም ብዙ አሉ ጅጅጋ ውስጥ ለእኔ የለፉ፣ እስከ እሱ አባት ጭምር ጀምሮ በጣም ይጸልዩልኝ ነበረ። እግዚአብሔር እኔ ፓስተር መኮንንም እሱ በኋላ ነው የመጣ፣ ከኛ በኋላም ቢሆን ቤቱ እየሄድን በጣም እንጸልያለን። በቃ እሱ እኮ አሁን ቅድም ምን አለኝ፣ ቤታችን ትንሽ የተናገርሽውን ሰምቼ ፈራ ነበር፣ ያንቺ ምስክርነት ላይ ነበር እና በዛ ነፃ ወጣኝ እግዚአብሔር፣ ነፃ ወጣው፣ ነፃ ወጣው በወንድሞቼም ኃይል በእግዚአብሔርም ኃይል፣ ከወንድሞቼም ደግሞ በጣም ይተጉ ነበረ። በዛን ጊዜ አንድ ነፍስ ካገኙ በጣም ይተጋሉ። እግዚአብሔር ይባርካቸው። እኔም ይሄው እዚህ ደረስኩ እልሃለሁ።
አሜን። እንግዲህ እግዚአብሔር እናመሰግናለን።
ጌታ ኢየሱስ ጌታ ነው።
አስናቀች፣ እንግዲህ አሁን በጠንቋይ ቤት ደግሞ ታስረው ያሉ ሰዎች አሉ። እኔም የማውቃቸው ሰዎች አሉ። ይገብራሉ፣ እዛው ይላሉ። በቃ እሱ እንዲነካባቸው አይፈልጉም፣ ያሰቃያቸዋል። ግን መውጣት አልቻሉም። እነሱ ብቻ እስቲ አንድ መልእክት የሚናገሩት ካለ፣ አሁን ይህንን መልእክት የሚሰሙ ቢኖሩ እዛ በጠንቋይ ቤት ያሉ ሰዎች ንገሯቸው።
በጠንቋይ ቤት ያሉ ያው አሁን እነሱ አሁን ጠንቋዮቹ እርግጥ ምንም ማድረግ አይመስለንም እኛ እዛ ስናመልክ ማለት ነው። ለእነሱም አይሆኑም ታውቃለህ። አሁን እኚህ ሴትዮ የመጀመሪያ ልጃቸውን አጡ። ደግሞ እዛው እኛ ጅጅጋ ላይ በጩቤ ተወግቶ አንዱ ሞተበት፣ አንዱ ወደ ውጭ ሊሄድ አሜሪካ ሊሄድ ልክ የበረራ ዕለት ራሴ ወጋኝ ቆረጠ፣ ራሴ ወጋኝ ብሎ የበረራ ዕለት አፈር ገባባቸው። ጭራሽ እሳቸውን በቃ በንዴት ሞቱ። ስለዚህ አይጠቅምም። ሰይጣን ውሸቱን በቃ የፈለገ ነገር ምንጣፍ ባነጥፍልህ ዞሮ ግድያ ነው ስራው። በቃ ገልሃለው ነው። እኔ እግዚአብሔር አስመልጦኛል። እግዚአብሔር በሱ የታሰሩትን ሁሉ ያስመልጥልኝ ብዬ ጌታዬን እለምነዋለሁ።
እሺ፣ እግዚአብሔር ባርኮት። ሰምታችኋል። እንግዲህ ተመልካቾቻችን ይህንን የመሰለ ምስክርነት ወደ እናንተ አድርሰናል። ወይዘሮ አስናቀች እዚህ ድረስ መጥተው ከጂጂጋ ድረስ እዚህ ድረስ መጥተው የምስክርነት ስላካፈሉን እግዚአብሔር ይባርካችሁ። እንደዚህ አይነት ምስክርነት ያላችሁ ሰዎችም ብትመጡ እንደዚህ እናስተናግዳችኋለን። ለሌላው አሁን ይህ ምስክርነት ብዙ ሰዎችን ከጨለማ ያወጣል። ምክንያቱም እኔ የማውቃቸው በእኔ ቤተሰብ አካባቢ እንኳን ያሉ ጨለማ ውስጥ ያሉ እንደዚህ ጥንቆላና መተት ውስጥ ያሉ ሰዎች አሉ። መውጣት ያልቻሉ ሰዎች አሉና ከወጣን ይገለናል ብሎ ነው የሚያስቡት። ግን ጌታ ደግሞ ከሁሉ በላይ ነው።
ነፃ ያወጣችኋል። አብራችሁን ስለቆያችሁ በጣም እናመሰግናለን። አሁን የሚቀጥለው ሳምንት ደግሞ በሌላ እንግዳ ከእናንተ ጋር የምንገናኝ ይሆናል። የዛሬ ዝግጅቴ በዚህ ይጠናቀቃል። በተረፈ ይህ ዝግጅት ያመለጣችሁ ሰዎች ካላችሁ በዩቲዩብ አድራሻችን GMM TV ኢትዮጵያ ብላችሁ ሕያው ምስክር የሚል ከጻፋችሁ በአማርኛ እንዳለ ሌሎችን ምስክርነቶች ሁሉ ይመጣሉላችኋል። በተረፈ GMM TV ኢትዮጵያ ካላችሁ ደግሞ ሙሉ ዝግጅቶቻችን በዛ ላይ ስለሚጫኑ ወደ እናንተ መድረስ ይችላሉ። ስለዚህ subscribe አድርጉ። የደወል ምልክቷን ስትጫኑ ወዲያውኑ አዲስ ዝግጅት ወደ እናንተ ይደርሳል ማለት ነው። ተረፈ ሳምንት በሌላ እንግዳ እስከምንገናኝ ድረስ የምሰናበታችሁ እኔ ተስፋዬና ካሜራማናችን ሳሙኤል አብሮኝ ነበር፣ ሳሙኤል መኮንን። ሳምንት እስከምንገናኝ እግዚአብሔር ከሁላችን ጋር ይሁን።